ስም ማስቀየሪያ 20 ሺህ ብር ተብዬ ነበር። ከዛም በኋላ እንዲሰራልኝ ስነግረው ዋጋ ጭማሪ አደረገብኝ። ለምን ብለው ጊዜው አልፏል አለኝ። ምን ላድርግ? እንዲሁም የእንጨት ቤት ውስጥ መሬቱን ሴራሚክ ለማሰራት ወይንም ለምሳሌ ሳሎንና መጅሊሱን ይቻላል? እንዲሁም ሴራሚክ ከመሰራቱ በፊት ምን ምን መደረግ አለ? እናም የመሳሰሉትን የጥያቄዎችና መልሶቻችሁን ይዘንላችሁ መጥተናል። እስከ ፕሮግራማችን መጨረሻ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ኦስሚ ቲዩብ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የኦስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين። ሐምድ ሽኩር ይገባው نحمده ونشكره። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑ ተስፋ እያረኩ ሰላም መልካም እንድትሆኑልኝ ከያላችሁበት ቦታ የዘወትር ምኞቴ ነው ኢንሻአላሁ ተዓላ። ዛሬ እንደተለመደው ቅድሚያ ለቤተሰቦቻችን ወይንም ለቻናላችን ቤተሰቦች አሊያ የ comment ኣችሁን መልስ ቅድሚያ እንሰጣለን። ከምንም በበላይ ፍላጎታችሁን ማሟላት ያረካናል። ደስታችሁ ደስታችን ነውና ስለዚህ ጥያቄዎችን ከነመልሶቻችሁ ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ፣ ለኦስሚቲዩብ አዲስ ከሆኑ ኦስሚቲዩብ ዘርፈ ብዙ የሆኑ ስራዎችን ይሰራል። ስለ ቤት የሚሸጡ ቦታዎች፣ የሚሸጡ ቤቶች፣ የቤት አሰራር፣ የቤት የዋጋ ዝርዝር በኦስሚቲዩብ ምንም የማይነካ የለም። ሁሉንም ነገር በት በት ብለን እናቀርብላችኋለን። Subscribe አድርጉ። እንዲሁም የደወል ምልክቱን በመጫን አዳዲስ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። እንዲሁም ከወደዱት like ያድርጉ። ያስተምራል ብላችሁ ካሰባችሁ ለወዳጅ ዘመዶ share share ያድርጉ። ሀሳብ አስተያየታችሁን በ comment አሳውቁን፣ ወይንም ደግሞ ጥያቄያችሁን በ comment አሳውቁን ማለት ነው። Okay፣ አሁን ወደ ዋናው ጉዳይ ስገባ የእንጨት ቤት ውስጥ መሬቱን ሴራሚክ ማሰራት እችላለሁ? ለምሳሌ ሳሎንና መጅሊስ ትላለች እህታችን። ችግር የለውም፣ የእንጨት ቤት ውስጥ መሰራት ይችላል። አይደለም መሬቱ ግድግዳውም እንኳን መሰራት ይችላል። ግን አሰራሩ የራሱ የሆነ አካሄድ አለው። ስለዚህ ሴራሚክ መሰራት ይችላል። ነገር ግን ሴራሚክ ከመሰራቱ በፊት መደረግ ያለበት ነገር አለ። ልሾው እንዳለ ሆኖ ነገር ግን ልሾው በሚሰራ ሰዓት ሴራሚክ ማሰራት የምትፈልጉትን ቦታ ወይንም ሴራሚክ ማሰራት የምትፈልጉትን class ሴራሚክ ማሰራት እንደምትፈልጉ ቅድሚያ ለልሾ ሰሪዎች መናገር አለባችሁ ማለት ነው። ያ ማለት ቀለል ባለ አማርኛ ለሴራሚክ እና ሴራሚክ ለሚቀመጥበት ለሲሚንቶ ለዛ ተብሎ በታሳቢነት የተወሰነ ከ3 ሴንቲሜትር እስከ 5 ሴንቲሜትር ትርፍ ቦታ ሊተውለት ይገባል። ወይንም ደግሞ ዝቅ አድርገው ልሾውን ሊሰሩላችሁ ይገባል ማለት ነው። እንደዛ አድርገው ከሰሩላችሁ መሆን የማይችልበት ምንም አይነት ምክንያት የለም። በአጠቃላይ መሰራት ይችላል ማለት ነው። ሌላው ሴራሚክ ከመሰራቱ በፊት ምን ምን መደረግ አለበት ነው የሚለው። ሴራሚክ መሰራት ይችላል። ነገር ግን ሴራሚክ ከመሰራቱ በፊት አሁንም ዞሬ ተናግሬዋለሁ። ሴራሚክ ከመሰራቱ በፊት መደረግ ያለበት ነገር ቅድመ ጥንቃቄ ማድረግ አለብን። ያ ምንድን ነው? ማንኪያ የሚባል ልሾ አለ። ማንኪያ የሚባል ልሾ መሰራት የለበትም። ያ ማንኪያ ልሾ ከተሰራ ትንሽ ከሲሚንቶ ከልሾ ጋር ከእንደገና ሲሚንቶ ጋር ሴራሚኩ የመጣበቅ ባህሪ ላይኖረው ይችላል። ስለዚህ ታቹን ልሾ በሚሰራ ሰዓት ማንኪያ ልሾ ባይሰራ ሀሪፍ ነው። ምክንያቱም ማንኪያ ልሾ የሚሰራው ሌላ ስራ ታሳቢነት ተደርጎ ነው። ስለዚህ ማሰራት የምትፈልጉ ሰዎች ማንኪያ ልሾ አታሰሩ ማለት ነው ልሾውን። ከዛም ያው ዞር ከዚህ በፊትም እንደተናገርኩት ስታሰሩ 5 ሴንቲሜትር ከ3 እስከ 5 ዝቅ አስደርጋችሁ ማሰራት ይኖርባችኋል ማለት ነው። ሌላው ከቀለም እና ከልሾ የቱ መቅደም አለበት ነው የሚለው። ይሄ በጣም ብዙ ጊዜ የተናገርኩት ነገር ነው። ነገር ግን ብዙ ተደጋጋሚ ጥያቄዎች እየበዙብኝ ስለሆነ ከቀለም እና ከልሾ መቅደም ያለበት ልሾ ነው። ቀለም ብቻ ሳይሆን እንዲሁም ቅድሚያ የውጩ ውሃ ልክ ከተሰራ በኋላ፣ ከተደለደለ በኋላ፣ ውስጡ አንዴ ከተለጠፈ በኋላ ውስጡ ልሾ ቢሰራ፣ ችርቡድ የሚባል ድንጋይ ተሞልቶ፣ ገረጋንቲ ተሞልቶ፣ ድንጋይ ወይንም ጠጠር አስከስክሳችሁ ልሾ ቢሰራ ለቤቱ ጥንካሬ ይኖረዋል። ምክንያቱም ቤቱ እንደተሰራ ውጪ ብቻ ውሃ ልክ ይሰራል። እዛ በኋላ እንደተቀመጠ ዝም ብሎ እንትን ቢሰራ፣ ግርፍ ቢሰራ፣ ቢመረግ ምናምን ቤቱ በአንድ በኩል ሊያዘም ስለሚችል።
በውስጥም በውጭም ጥንካሬውን ማስከበር ይኖርብናል ማለት ነው። ገባችሁ? ምክንያቱም በውጭ በኩል ድጋፉ ውሃ ልክ ሲሆን፣ በውስጥ በኩል ደግሞ ድጋፉ ልሾው ነው ማለት ነው። ስለዚህ ልሾ ላይ ትልቅ ትኩረት ሊሰጠው ይገባል ማለት ነው። ወንድሜ ቤቴ ውጩ ተገርፏል፣ ውስጡ ተመርጓል፣ ተለስኗል፣ እናም ቀለም ተቀብቷል። በሲሚንቶ ማስገረፍ ነው ወይንስ ጅብሰን ማሰራት ነው የሚሻል ይላል። ሱብሓነላህ፣ በጣም የገረመኝ ጥያቄ ነው። ከዚህ ላይ ቤቱ ተጨርሷል፣ ውስጡ ተገርፎ፣ ውጩ ተገርፎ ተለስኗል፣ ውስጡ በጭቃ ተመርጎ ተለስኗል፣ እንዲሁ ቀለም ተቀብቷል። ከዛ በኋላ ቀለም ከተቀባ በኋላ መገረፍ፣ በሲሚንቶ መገረፍ ነው ማስገረፍ ነው ጥሩ ወይንስ ጅብሰን ማሰራት ነው ጥሩ ነው? ሲጀመር ቀለም ተቀብቶ አይደለም፣ በጭቃ ከተለሰነ ቦታ ላይ፣ ከተለሰነ ግድግዳ ላይ መሰራት አይችልም ሲሚንቶ። ምክንያቱም ይህን በጣም ብዙ ጊዜ በተደጋጋሚ የተናገርኩት ነገር ነው። በሲሚንቶ ማስለሰን ወይንም ማስገረፍ ከተፈለገ አንዴ ከተሰጠ በኋላ ወይንም አንድ ምርጊት ከተመረገ በኋላ ነው ሽቦ ተወጥሮ መሰራት ያለበት ማለት ነው። አንዳንድ ሰዎች ዝም ብሎ በቃ ከእንትኑ ላይ እዛው ሽቦ ሳይወጠር ጭቃው ላይ ነው ቤተሰባችን ያሰሩልን፣ እንደዚህ ያሉ ያስለጠፉት ልሾ ማን ነው ልስን የተሰራው፣ ግርፍ የተሰራው የምትሉኝ አላችሁ። ግን መሰራት አይችልም አይደለም፣ ሊያሰሩላችሁ ይችላል። ግን ስህተቱ ስራው 100% ስህተት ነው ነው እኔ እያልኩት ያለሁት። ስለዚህ መደረግ ያለበት ጥንቃቄ መደረግ አለበት። መሰራት አይችልም። ቀለም አንዴ ተቀብቷል፣ በዛ ላይ ተለስኗል። ስለዚህ ሲሚንቶ አይደለም፣ ምንም የሚቀበለው ነገር የለም። በዛ ላይ ደግሞ ጅብሰን ማሰራት እንኳን ቢፈለግ ጅብሰን ማሰራት ትችላላችሁ። ነገር ግን በመጀመሪያ ጅብሰን ከመሰራቱ በፊት ቀለሙ መነሳት አለበት ማለት ነው። ፔንት ሪሙቪንግ ወይንም ደግሞ የቀለም ማንሻ ኬሚካል የሚባል አለ። የውሃ ቀለሞችን የሚያነሳ ነው። የዘይት ቀለሞችን አይጨምርም። ያንን ኬሚካል በመጠቀም ማስነሳት ትችላላችሁ ቀለሙን። ቀለሙን ካስነሳችሁ በኋላ ነው ጅብስ መሰራት የሚችለው ማለት ነው። ሲሚንቶ ምንም የማይታሰብ ነገር ነው ማለት ነው። Okay፣ ስም ማስቀየሪያ 20 ሺህ ብር ተብዬ ነበር። አሁን ጨመረብኝ። ለምን ብለው ያልኩሽ ጊዜ አልፏል አለኝ። ምን ላድርግ ነው የምትለው እህታችን። አዎ እህታችን፣ ኢንሻአላህ አላህ አላለውም፣ ቀደረ አላሁ ማ ሻአ ፈዐል፣ አላህ ያለው ነገር ተፈጻሚ ሆኗል። የቀደረው ነገር ያው በሰዓቱ ባለሽ ጊዜ መክፈል ይኖርብሽ ነበር፣ ወይም ደግሞ ስም ማስቀየር ይኖርብሽ ነበር። ያን የማታደርጊበት ደግሞ የራስሽ የሆነ የተለያየ ምክንያት ይኖርሻል። አንዳንዴ ወይ ከእጅሽ ሳንቲም አይኖርም፣ ወይ በቸልተኝነት ብቻ ሳይመችሽ ቀርቶ አልከፈልሽም፣ ኸላስ አልፏል። ነገር ግን ለወደፊቱ ጥንቃቄ ልታደርጊ ይገባል ማለት ነው። ለ10 ሺህ ብር፣ ለ15 ሺህ ብር፣ ለ20 ሺህ ብር ብለን ለተወሰኑ ጥቃቅን ወጪዎች ብለን፣ ያም ቢሆን ቀላል አይደለም፣ ይገባኛል። በስደት ዓለም ከባድ ነው። 100 ብርም እንዴት ሆኖ እንደሚመጣው የምናውቀው ከቦታው ያለነ ሰዎች ነን። ነገር ግን ካወጣሽው ወጪ አንጻር ሌላ ይሄ የምታወጪው ወጪ ምንም ማለት አይደለም። ምክንያቱም ሙሉን ሊያሳጣሽ ስለሚችል እኔ የምመክርሽ በአሁኑ ሰዓት ገና ትኩስ እንዳለ እንደወረደ እያለሽ ባለው ነገር ተሎ ብለሽ በት በት ብለሽ ከእጅሽ እንኳን ባይኖር ከጓደኛ ከወዳጅ ዘመድ ብለሽ ተሎ ብለሽ ስምሽን አዙረሽ እዛ በኋላ የአላህን አምር በሶብር የሚለውን ነገር መቀበል ይሻላል ማለት ነው። ኢንሻአላህ እኔ ምልሽ ይህን ነው ውዷ እህቴ። እንግዲህ ውዶቼ ጥያቄውን ወይም ደግሞ የጥያቄዎችና መልሶቻችሁን ወደ ማጠናቀቁ እየደረስኩ ነው። በተለይ በጣም ብዙ ጥያቄዎች አሉ። ነገር ግን ተደጋጋሚ ጥያቄዎችና የሰሯቸው ቪዲዮዎች ስለሆኑ ከ comment box ግርጌያችሁ ላይ አስቀምጬላችኋለሁ ማለት ነው። ሌላ ጠይቀን አልተመለሰልንም፣ መመለስ ያለበት ጥያቄ ነው። ቪዲዮን አይተን የለም፣ ነገር ግን አንተ አልመለስክልንም፣ ጥያቄ እንደዚህ ጥያቄ ጠይቀንህ ነበር፣ ቪዲዮን ገብተን አይተናል፣ ነገር ግን ይህ ጥያቄ መልሱን አላገኘነውም የምትሉ ደግሞ ምናልባት ሱብሓነላህ ከሰው ስህተት ከብረት ዝገት አይጠፋም ይባላል። ያልመለስኩላችሁ ካላችሁ ደግሞ እንደገና ሳትሰላችሁ ጥያቄያችሁን እንደገና በድጋሚ ማቅረብ ትችላላችሁ ማለት ነው። ምንም ችግር የለም። በተቻለ መጠን ለመመለስ ሙከራም ጥረትም አደርጋለሁ ኢንሻአላሁ ተዓላ። ግን ያው የተሰራ ቪዲዮ ከሆነ ግን please መጀመሪያ ቪዲዮን ገብታችሁ እዩ። የሰራሁት ብዙ ቪዲዮ አለ። በጣም ብዙ ቪዲዮዎች ነው ያሉ። Profile ኤን በመጫን ገብታችሁ የተለያዩ ቪዲዮዎች አሉ፣ እነሱን ተመልከቱ። የጥያቄያችሁን መልስ እዛ ካላገኛችሁት ምንም ችግር የለም፣ comment box ላይ አሳውቁኝ። ምናልባትም አንድ ሁለት የጠየቃችሁኝ መልሽ ላይሆን ይችላል። ምን ችግር አለው? ጻፉልኝ፣ ችግር የለም ኢንሻአላህ።
ያሉትን ነገራቶችን አመቻችተን ይዘን እንመጣለን። እንዲሁም ኢንሻአላህ live ቀጥታ ስርጭት እንጀምራለን በቅርቡ በሰሞኑ ብለን ስለምናስብ በዛም ጥሩ አጋጣሚ ይሆናል። በዛም ጥያቄያችሁን ማቅረብ ትችላላችሁ ማለት ነው ውዶቼ። እስከ መጨረሻው ድረስ አብራችሁኝ ስለቆያችሁ ከልብ ከልብ አድርጌ በአላህ ስም አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወቢላሂ ተውፊቅ።